ዛሬ የኢትዮጵያ ዜና አገልግሎት ጋዜጠኞች በተለይ በማዕከል የሚገኙ ናቸው ወጥተው፣ ጋዜጠኞችም ሰራተኞች፣ አጠቃላይ የኢትዮጵያ ዜና አገልግሎት ሰራተኞች ናቸው ወጥተው የችግኝ ተከላ መርሃ ግብር እያካሄደው ያሉት።
ይሄ ተግባር እንግዲህ በተለይ ሀገራችን በእቅድ የያዘቻቸውን የአረንጓዴ አሻራ የማኖርና የአረንጓዴ legacy ን ተግባራዊ ለማድረግ በሚደረገው ሀገር አቀፍ እንቅስቃሴ ላይ የተቋማችን ሰራተኞች እያደረጉ ያሉት ተሳትፎ ነው።
እዚህ መተን በመስራታችንና ይህን ያህል ችግኝ በቃ በደስታና በእንትን በፍላጎት ተነሳስተን መተን በመትከላችን በጣም ደስ ይለኛል።
የችግኝ መርሃ ግብርን እንግዲህ በዜና ነው ስንዘግብ የነበረው። ዛሬ ደግሞ እንደ ዜና አገልግሎት እዚህ አካባቢ እንጦጦ ተገኝተን ተከላውን ስናካሄድ እንግዲህ ልዩ ደስታ ነው የሚሰጥህ ማለት ነው። ምክንያቱም በመጀመሪያ ደረጃ በዜና የሚሰራውን ነገር ራስ በአካል ደግሞ ስትሳተፍበት እጅግ በጣም ደስ የሚልና ጥሩ ስሜትን የሚሰጥ ነው ማለት ነው።
ያው ብዙ ጊዜ እኛ የሚዲያ ተቋም ስለሆነና ለሚዲያዎች ዜና በመስጠት በራሳችንም platform የምንጠቀም ስለሆነ ተቋማት ችግኝ ተከሉ ወይም የተቋማት የቸገሉ ችግኝ ይሄን ያህል ደረሰ እያልን ነው የምናገረውና ከመናገር ባለፈ ግን ሁሉ ነገር ላይ በተግባር አብረን መስራት መቻል አለብን።
ልንሰራ በምንሄድበት ጊዜ ይሄንን እናያለን። At same time ጊዜ ካገኘንም ተክለን ነው የምንመጣ የነበረው። ዛሬ ደግሞ ራሱን የቻለ ይሄንን የኔ ጊዜ ደግሞ ብዬ የምተክልበት አረንጓዴ አሻራ ማሳረፍበት ቀን ነውና ስሜቱ ብዙም አይለያይም፣ ግን ዞሮ ዞሮ ለሀገራዊው ግብ ነው የምንሰራው።
እንግዲህ ይሄ ተሳትፎ ዘንድሮ ብቻ ሳይሆን ባለፉት በርካታ ዓመታት በየዓመቱ ሀገራዊ ጥሪውን በመቀበል በተለይ በዋናው መስሪያ ቤት በአዲስ አበባ በተለያዩ ቦታዎች በየካ፣ በዚህ በጉለሌ ክፍለ ከተማ፣ በአራዳ ክፍለ ከተማ እንደዚሁም ደግሞ በዋናው መስሪያ ቤታችን ግቢ ውስጥ ያሉትን ባዶ ቦታዎች ችግኝ የመትከል እንቅስቃሴ እያደረግን ነው።
አዲስ አበባ ላይ ያሉት በየክልሉ ቅርንጫፎች ያሉ የኛ ጋዜጠኞችና ሰራተኞች ጭምር በየአካባቢው ባሉ የችግኝ ተከላ ተሳትፎ የራሳቸውን አሻራ እያኖሩ ነው ያሉት። ይሄን አጠናክረን እንቀጥላለን። ዛሬ አሁን እንጦጦ ላይ ተክለናል። ምናልባትም ከዚህ በኋላ በምንንቀሳቀስባቸው ቦታዎች ጭምር ይሄን ተግባር እያጠናከርን እንሄዳለን ማለት ነው።
እንደዚሁም ባሉት በመላ ሀገሪቱ ባሉት 38 ቅርንጫፎች ያሉ ሰራተኞቻችን በራሳቸው በቅርንጫፍ መስሪያ ቤቶቻቸው ባሉ ግቢ ውስጥ እንደዚሁም ደግሞ ክልሎቹ ወይንም ከተማ አስተዳደሮቹ በሚያመቻቹት ቦታ ችግኞችን ስንተክል ቆይተናል ማለት ነው።
በየዓመቱ ነው የሚደረገው። እንደሚታወቀው ይህ ተጠናክሮ መቀጠል እንዳለበት፣ በትውልድ መካከል ደግሞ ይህ እንደ ቅብብሎሽ ሆኖ ኢትዮጵያ ልትደርስበት ካለመችው ግብ እንድትደርስ አንዱ way ይሄ ነው ብዬ ስለማምን መቀጠል አለበት ብዬ አምናለሁ።
እዚህ ላይ የሚደረጉ ስራዎች እና እስካሁንም የተገኙ ውጤቶችን ስንመለከት በጣም አስደሳችና በቀጣይም ይሄ ነገር ተጠናክሮ መቀጠል እንዳለበት የሚያሳይ ነገር ነው።
ችግኞቻቸውን የተከሉ ዜጎች መጥተው በመንከባከብ መጽደቁን እንዲሁም ደግሞ ምን ላይ ደረሰ የሚለውን ነገር ማየት ያስፈልጋል ብዬ አምናለሁ።
የተከልነው ችግኝ እምን ደረሰ ብለን ማየት አለ። በየአመቱ እየመጣን የምንተክል ከሆነ ግን ይድረቅም ይልማም አናየውም። ግን በልክ እንትን ሲል እየመጣን ማየት ነው ያለብን። ችግኝ ተክሎ መሄድ ብቻ አይደለም፣ መተን የተወሰነ ቀን ተይዞልን እየመጣን እንዴት ነው ብለን አረሙን አንስተን ውሃ ጠጥተን ብንሄድ የበለጠ በጣም ደስ ይለኛል።
የኢዜአ ሰራተኞች ከመትከል ባለፈ ችግኞቻችንን በየጊዜው በበጋም ጭምር እየጎበኘን የማጽደቅ የመንከባከብ ስራ እያከናወንን እንገኛለን። ይሄ ተግባር ደግሞ ወደፊትም ተጠናክሮ ይቀጥላል ማለት ነው።
አሁን ተክለናል። መትከል ብቻ ሳይሆን መተን መንከባከብ ይጠበቅብናል። ስለዚህ እንደ ተቋም ይህንንም የእንክብካቤ መርሃ ግብር አውጥተን በተለያዩ ጊዜያቶች እየመጣን ይህን ችግኝ መንከባከብ ይጠበቅብናል ማለት ነው። ፍሬውን ማየት አለብን ማለት ነው።